ሰላም እግዚአብሔር ከሁላችን ጋር ይሁን። ተወዳጆች እንደምን አደራችሁ? አምላካችን የጨለማውን ግርማ ገፎ ይህችን ቀን በእድሜያችን ላይ ለንስሐ ስለሰጠን ስሙ የከበረ የተመሰገነ ይሁን። ተወዳጆች እንግዲህ ያነሳችኋቸው ጥያቄዎች አሉ። እነሱን ጥያቄዎች ለመመለስ እሞክራለሁ። ያው ከንስሐ አባቶቻችን ጋር የሚኖረን ግንኙነት በጣም በተጠና አግባብ መሄድ መቻል አለበት። የንስሐ አባቶቻችንን በፈለግናቸው ጊዜ ለማግኘት በፈለግንበት ሰዓት ልናገኛቸው ካልቻለን ከመዳናችን ጋር በጣም የተቃረነ ተግባር እንደመሆኑ መጠን ይህንን በደንብ ልናጤነው ያስፈልጋል። ለምሳሌ እኔ የንስሐ አባቴን ለማግኘት በተደጋጋሚ 15 ቀን ሙሉ ሂጄ ማጣቸው ከሆነ እሳቸውን መጠበቅ የለብኝም። ሌላ የንስሐ አባት ይይዛለሁ እንጂ። ምክንያቱም የንስሐ አባት ስራው ልጆቹ ሲመጡ መቀበል፣ ኑዛዜ፣ ኃጢአታቸውን መናዘዝ በፈለጉበት ሰዓት በሚገባ ማስተናገድ፣ ከዛም ባለፈ ምክር ሲፈልጉ፣ ጸሎት ሲፈልጉ ልጆቹ በአጠቃላይ በፈለጉት ሰዓት የሚያገኙት አገልጋይ መሆን መቻል አለበት። ስለዚህም በፈለኩት ሰዓት የንስሐ አባቴን የማላገኛቸው ከሆነ ኃጢአቴን መናዘዝ በፈለኩበት ሰዓት መናዘዝ ስለማልችል ከነ ኃጢአቴ ሞት መጥቶ እንዳይቀድመኝ ኃጢአቴን በአግባቡ ሳይውል ሳያድር ለንስሐ አባቴ መናዘዝ የምችልበት ሁኔታዎች ከሌሉ ጊዜ ሊሰጠኝ የሚችል፣ መናዘዝ በፈለኩበት ሰዓት ላገኘው የሚችል፣ ምክር በፈለኩበት ሰዓት የማገኝበት አጋጣሚው ሰፊ የሆነ የንስሐ አባትን መያዝ መቻል አለብን። ይህ የማይሆን ከሆነ በጣም አስቸጋሪ ነው። ምክንያቱም የመዳን ቀን አሁን ነው። እኔ አሁን መናዘዝ ፈልጌ አሁን መናዘዝ ካልቻልኩኝ ከአንድ ቀን ከሁለት ቀን በኋላ እናዘዛለሁ፣ ለኃጢአቴ ንስሐ እገባለሁ ብል ያ ከአንድ ቀን እና ከሁለት ቀን በኋላ ያልኩት ቀን በእኔ ሕይወት ውስጥ ስለመቆጠሩ ምን ያክል እርግጠኛ ነኝ? ለዚህ ነው የመዳን ቀን አሁን ነው የሚለው መጽሐፍ። ለዛ ነው የመዳን ቀን አሁን ነው የሚለን መጽሐፍ ቅዱስ። ለዛ ነው የመዳን ቀን አሁን ነው የተባለው። አሁን የተባለውን ሰዓት ይዤዋለሁ። አሁን የተባለውን ሰዓት እየኖርኩበት ነው። አሁን የተባለውን ሰዓት እየተነፈስኩበት ነው፣ እየተንቀሳቀስኩበት ነው፣ በሕይወት አለሁበት። ነገ ከነገ ወዲያ የተባለውን ቀን ግን የኔ መሆኑን ምንም ማረጋገጫ የለኝም። አሁን በተባለው ሰዓት የመዳን ቀን አሁን ነው በተባለበት ሰዓት ከንስሐ አባቴ ጋር ያለኝን ግንኙነት በአግባቡ ማስተካከል፣ እሳቸው ማግኘት ፈልጌ ኃጢአቴን ለእግዚአብሔር በእሳቸው ፊት መናዘዝ በፈለኩበት ሰዓት ማላገኛቸው ከሆነ አሁን የተሰጠችኝን የመዳኛ ጊዜ በአግባቡ እንዳልጠቀም ጋሬጣ ሆነውብኛል ማለት ነው የንስሐ አባቴ። ስለዚህም እኔ አባት ጋር በመጀመሪያ ደረጃ መወያየት፣ አባቴ በምፈልገው ሰዓት እኮ እያገኘሁት አይደለም፣ በምፈልገው ሰዓት ካላገኘሁት ደግሞ ምን ይታወቃል፣ ከነ ኃጢአቴ ሞት ቢቀድመኝስ፣ እግዚአብሔር አምላኬን አሳዝኜ ከነ ኃጢአቴ በፊቱ መቆም የምችልበት እኮ አቅም አይኖረኝም። ለኃጢአቴ ስርየት ለማግኘት በፊቱ ቆሜ ኃጢአቴን በእርሶ ፊት ለእግዚአብሔር መናዘዝ ይገባኛል። ስለዚህ እኔ ደግሞ ይህንን ለማከናወን በየጊዜው ስመጣ እርሶን ማግኘት የምችልበት አጋጣሚ እየጠበበብኝ ነው የሚል ሐሳብ ለሳቸው ማቅረብ። አይ ልጄ ለእስከ ዛሬው ይቅርታ፣ ከዚህ በኋላ ግን አሻሽላለሁ፣ መተሽ የማታጭብኝን ሁኔታ ለማመቻቸት እሞክራለሁ ብለው ቃል ይገቡልናል። አይ እንደው የኔ ልጅ የንስሐ ልጆች እኮ ስለበዙብኝ ነው፣ እንደዚህ እንደዚህም ያሉ ምክንያቶች ስላሉብኝ ነው፣ እንደው ከዚህ በኋላም እንደዚህ ከማጉላላሽ ሌላ የንስሐ አባት ያዢ ሊሉን ይችላሉ። ስለዚህም የንስሐ አባቶቻችን ጋር በፈለግነው ሰዓት የማናገኛቸው ከሆነ በፈለግነው ሰዓት እያገኘናቸው አለመሆኑን ጠቅሰን ማወያየት ማነጋገር ያስፈልጋል። ይህን ማድረግ የማንችል ከሆነ ከመዳናችን ጋር ቀጥታ የሆነ ግንኙነት ያለው ስለሆነ አስቸጋሪ ይሆናል። ይህንን በደንብ እናስብበት። ሌላ ሁለተኛው በዚህ ጽሑፍ ላይ የተነሳው ኃጢአትን ለመናገር ድፍረት አጣሁኝ ነው። እንዴ ምን ማለት ነው? ኃጢአቱን ለመስራት ድፍረት ያገኘን ሰዎች ኃጢአቱን ለመናገር፣ ኃጢአቱን ከተናገርን በኋላ እግዚአብሔር አምላክ ስርየት የሚያሰጠንን የካህኑን ጸሎት ለማግኘት ምን ነው እንደዚህ ወደ ኋላ የምንልበት ምክንያት? ተወዳጆች በእግዚአብሔር ፊት በነገደ መላእክት ፊት ስንሰራው ያላፈርነውን ኃጢአት ለአንድ ሰው ለንስሐ አባታችን ኃጢአታችንን መንገር ምን ያሳፍራል? የሚያሳፍር እንኳ ከሆነ ትክክል ነው፣ ያሳፍረን። አዎ ኃጢአት ያሳፍራል። አዎ ኃጢአት አንገት ያስደፋል። አዎ ኃጢአት ቅስምን ይሰብራል። አዎ ኃጢአት ያዋርዳል።
ይህንን ውርደት፣ ይህንን ቅስም የሚሰብር ኃጢአት በንስሐ አባቶቻችን ፊት ስንናዘዘው የምናገኘው አንደኛው ጥቅም ኃጢአት አሳፋሪ መሆኑን መረዳት። ስለዚህም ይህንን በደንብ አድርገን መዋጥ ነው ያለብን። አንዳንድ እህቶቻችን እኔ እኮ የሰራሁት ኃጢአት ያሳፍራል ይላሉ። ማፈር እኮ ያለባቸው እነዚህ እህቶቻችን ኃጢአቱን ሲሰሩት ነበረ። ምን ነው አያችሁ፣ ሰይጣን እንድንድን ካለመፈለጉ የተነሳ ማፈር የሚገባን ቦታ ላይ እንዳናፍር ያደርገናል። ኃጢአትን እንደ ቀዝቃዛዋ ስንጨልጥ፣ እርኩሰትን ሁሉ በእግዚአብሔር ፊት ስንፈጽም፣ ኃጢአትን እያማረጥን ስንሰራ ያላሳፈረን ሰይጣን ኃጢአታችን ስርየት የሚያገኝበት የኑዛዜ ተግባር ላይ ግን እንድናፍር የሚያደርገን ለምን ይመስላችኋል? በንስሐ የሚገኘውን የመንጻት ስርዓት በሕይወታችን ገንዘብ እንዳናደርግ፣ በንስሐ አባታችን ፊት ለእግዚአብሔር የምንናዘዘው ኑዛዜ ከበረዶ ይልቅ ነጭ ስለሚያደርገን ከኃጢአታችን ነፃ እንድንወጣ ስለማይፈልግ ጠላት በንስሐ አባታችን ፊት ያሳፍረናል። በንስሐ አባትሽ ፊት የደበቅሽው ኃጢአት፣ በንስሐ አባትህ ፊት የደበቅከው ኃጢአት ካለ በዓለም ሁሉ ሰዎች በደቂቀ አዳም ከፊት ለፊት ተሰልፈው መላእክት ሁሉ ባሉበት አጋዕዝተ ዓለም ሥላሴ ይገልጡታል። ኃጢአትን መሸፈን የምትፈልግ ከሆነ በንስሐ አባትህ ፊት ግለጠው። በንስሐ አባትሽ ፊት ግለጭው። ስትሸሪው ያልተሸማቀቅሽው ኃጢአት ስትናዘዢው ለምንድን ነው የምትሸማቀቂው? ድፍረቱን አጣው ማለት ምን ማለት ነው? ይሄ ድፍረት እኮ ከሌለሽ፣ ኃጢአትሽን የመናዘዝ ወኔ ከሌለሽ፣ ኃጢአትሽን የመናዘዝ ድፍረቱን ካጣሽ ሲኦል እንደምትገቢ አታቂም። ምክንያቱም ምን ይላል? ኃጢአቱን የሚደብቅ አይለማም፣ የሚናዘዛት የሚተዋት ግን ምሕረትን ያገኛል ይላል። ምሕረት ማግኘት የምትፈልጊ ከሆነ ኃጢአትሽን መደበቅ አያለማሽም። ኃጢአትሽን መሸፋፈን አያዋጣሽም። ኃጢአትሽን እየደባበቅሽ ብትኖሪ መጨረሻ ላይ የተሸፈነ የማይገለጥ ነገር የለም። ዛሬ አንቺ የሸፋፈንሽው ኃጢአት እግዚአብሔር ራሱ በዓለም ሕዝቦች ፊት ይገልጠዋል። በዓለም ሕዝቦች ሁሉ ፊት ከሚገልጠው በንስሐ አባትሽ ፊት ገልጠሽ ምሕረትን ብታገኝ አይሻልሽም? ድፍረት አጣው ምን አይነት አማርኛ ነው? ኃጢአትን እንደ ቀዝቃዛ ውሃ ስንጨልጥ በነበረ ሰዓት ያላሰብነው፣ ኃጢአታችንን በተለያየ አግባብ እየፈጸምን በነበረ ሰዓት ያልፈራ ነው ያልደነገጥን ሰዎች ከንስሐ አባታችን ፊት ኃጢአታችንን በመግለጥ ከእግዚአብሔር ዘንድ የሚገኘውን ምሕረትና ቸርነት ለመቀበል በሚደረገው ሂደት ላይ ድፍረት አጣው ምን ማለት ነው? ለመዳን የምትፈልጊ ከሆነ ከንስሐ አባትሽ ፊት ያ ነውር ነው ብለሽ የምታስቢው፣ ያ አስቀያሚ ነው ብለሽ የምታስቢው፣ ያ ለመናገር የቀፈፈሽን ግን ያደረግሽውን፣ ያ ለንስሐ አባትሽ ፊት መግለጥ ያቃተሽን ኃጢአትሽን ተናገሪ። አዎ ያዋርድሽ ይሆናል፣ ተዋረጂ። ሲጀመር የተዋረድሽው ኃጢአትሽን ስትናገሪው አይደለም፣ ስትሰሪው ነው የተዋረድሽው። አዎ ቅስምሽ የተሰበረው ኃጢአትሽን ስትሰሪ ነው እንጂ ኃጢአትሽን ስትናገሪ አይደለም። ኃጢአትሽን በመናገርሽማ ስርየት እኮ ነው የምታገኘው። እፍ አለባቸው መንፈስ ቅዱስንም ተቀበሉ። ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላላችኋቸው አይቀርላቸውም። በንስሐ አባትሽ በኩል መንፈስ ቅዱስ የሚሰጥሽን የኃጢአት ይቅርታ ለማግኘት ከፈለግሽ ኃጢአትሽን በንስሐ አባትሽ ፊት ግለጭው። ኃጢአትሽን ስትገልጪው፣ ኃጢአትሽን በእግዚአብሔር ፊት እርቃኑን ስታቆሚው፣ የራስሽን የክስ ደብዳቤ ነውርሽን ስታነቢው፣ ያን ሰዓት እግዚአብሔር ያ ነውርሽን ይሸፍነዋል። አንቺ ከሸፈንሽው ግን እግዚአብሔር አንድ ቀን ይገልጠዋል። ስለዚህ በአግባቡ ከእግዚአብሔር ፊት ኃጢአታችን በንስሐ አባታችን ፊት ለእግዚአብሔር ኃጢአታችንን መናዘዝ፣ በግልጥ አማርኛ የሰራነውን በደልና ርኩሰት መናገር ከእያንዳንዱ ኦርቶዶክሳዊ የሚጠበቅ ለመንጻት ፍላጎት ያለው ሰው ሊያደርገው የሚገባ መሰረታዊ ጉዳይ ነው።